እነዛ እኛ አሁን እንደ መሀይም ናቸው ብለን የምናስባቸው እኮ ከመንደር ወጥተው ስለ ኢትዮጵያ፣ ከኢትዮጵያ ወጥተው ስለ አፍሪካ፣ ከአፍሪካ ወጥተው ስለ ዓለም፣ ስለ ሰው ልጆች ግፍ እየመረራቸው ሲሰሙ እየመረራቸው እስራኤል ሂደው፣ የመን ሂደው፣ ግሪክ ሂደው፣ ሶሪያ ሂደው፣ ተለያዩ ሀገሮች ሄዱ ግፍ የደረሰበትን በእምነትና በሃይማኖት በዘር የማይተዋወቁትን እንኳን የሰው ዘር በመሆኑ ነፃ ያወጡ አባቶች አሉ። የነዛ ልጆች ኮራ ደስ ሊለን ይገባል። አሁን የሚያሳዝኑ ጠላቶቻችን ቀደም ታሪኮቻችንን ስለሚያውቁ የታሪክ ጭራዋን ይዛችሁ ብትከተሉ በዓለም ላይ ያለው ታላቁ ታሪክ በጥርስም ሆነ በጥፍር ያለው ነገር የአማራ ስሪት ነው። ወደ አማራ ነው የሰራው። ወያኔ ታሪክ እንዳንማር አድርጎናል። ወጣቱ ታሪክ እንዳይማር የተደረገበት ዋናው ምክንያት የአማራ ነገር ስለሆነ ነው። እንዳያውቅ እንዲደናበር ነው የተደረገው። ስለዚህ በዚህ መካከል ምሁራኖች አላችሁ፣ ጀግኖች ናቸው። እንኳን ከዚህ ማህፀን ተፈጠራችሁ። በዚህ ማህፀን ውስጥ የተፈጠረ ጀግና ነው። እውነት ይሄ ፋኖ የሰራው ኃይል የሰራው ተግባር የአማራ ስለሆነ ነው እንጂ የአማራ ስራ ስለሆነች ነው እንጂ ዓለም በአፉ ተናግሮ በጆሮ ሰምቶ እንኳን አይበቃም፣ አይጠገብም። ወደፊት ግን ሚዲያው፣ መጽሐፉ፣ አርቲስቱ፣ ኮሜዲያን ይህን ይሰራል። የኢትዮጵያ ሃይማኖት ኦርቶዶክስ እንኳን ብዙ ማስተማሪያ የሚሆን ተአምር ከዚህ ከፋኖ ወገን ሆኖ ተአምር እየሰራ ያለው ኃያሉ እግዚአብሔር ነው። አማራን የሚያድነው አንድነቱ፣ ክንዱ፣ ኃያሉ እግዚአብሔር። በእነዚህ በሶስቱ ነገሮች ብቻ ነው። ምድራዊ ኃይል ሌላ የለም። ሞቱን እንኳን የሚናገር የለም። ታውቃላችሁ እናንተ አታውቁም? የውጭ ሚዲያዎች ምኖችን አራግበው ቶሎ እንደሚያሯሩጡት ታውቃላችሁ። የአማራ ነገር ግን በፍጹም አይወራም። ሰው በአንድ ቀን 2500 ሰው ታርዶ ሲያልቅ መንግስት ባለበት ሀገር መቀበር ተነፍጎት በግሬደር ተጭኖ ተገፍቶ እየተጣጠፈ እየተመሰቃቀለ አፈር ሲለብስ ዓለም አይቷል። ጉዳዩ ይፈልገዋል። አማራ መጥፋት አለበት። ኢትዮጵያ መፍረስ አለባት። ኢትዮጵያ ከእግዚአብሔር ጋር የተገናኘ ወደፊት ልናውቀው ልናዳምጠው የምንችል ከእግዚአብሔር ጋር የተገናኘ በጣም ትልቅ ነገር አለ። ከመልካም ሽቱ መልካም ስም ይሻላል ይላል። መልካም ስም አላችሁ፣ እንኳን ደስ አላችሁ። አማራ የሚል መልካም ስም አላችሁ፣ እንኳን ደስ አላችሁ። እኛ ነገር ያለ ጠላቶቻችን አማራን በጦርነት ማሸነፍ አይቻልም ነው ተጽፏል። ጠቅላይ ሚኒስትር መለስ ዜናዊ ዘመዶቹን ሰብስቦ አማራን በጦርነት እንዳትሞክሩት ጠፋላችሁ። ዛሬም ያሉት አማራን ትጥቁንም ቀበቶንም ካልፈታን ፈጽሞ ከአማራ ጋር መዋጋት አንችልም ማለት ነው። አልነገራችሁም? ሌላ ነገር መስሏችሁ ነው እንዴ? እንደታጠቀ አሸንፈን ቀበቶን እንፈታለን ማለት መስሏችሁ ነው? ትጥቁንም ቀበቶ ካልተፈታ በፍጹም አናሸንፍም ለማለት ነው። አባቶች ሊቃውንቶች እኮ የቤተ ክርስቲያን ሊቃውንቶች ጠፍተዋል። ለምንድን ነው ቀድሞ እነሱ ማጥፋት የጀመሩት? አንድ ታሪክ ልንገራችሁ። ሲበዛባችሁ ቢበዛባችሁ አብረን እንደሆነ እንነጋገር። የውጭ ጠላቶቻችን ይመጡና አገራችንን ወረው መጽሐፎቻችንን አጠቃላይ ዘርፈው የሚፈልጉትን ወደ ሀገራቸው የማይፈልጉትን በእሳት አቃጥለው ይሄዳሉ። ከ10 ዓመት በኋላ ተመልሰው አገሩን ሲጎበኙ ጠቅላላ ያ የወሰዱትና ያቃጠሉት መጽሐፍ አገሪቱን ሞልቷታል። እንዴ ይህ መጽሐፍ ወስደነው ነበር፣ አቃጥለነው ነበር፣ ከየት መጣ ብለው ሲመራመሩ ለካ የኢትዮጵያ ሊቃውንቶች ጭንቅላታቸው መጽሐፍ ብቻ ነው።
መጽሐፉ ቢቃጠል ከዚህ ያወጡታል እነሱ። ምንም አንድ መጽሐፉን እኮ አንድ አይነ ስውር መጽሐፉን አንተ እያነበባችሁ አንድ ምሁር እያነበበ አይነ ስውሩ አንድ ቃላት እንኳን ሲያልፍ ይመልሰዋል። አንድ ቃላት እንኳን ሲያልፈው ይመልሰዋል። እንደዚህ አይነት ሊቃውንት ያለን እኛ ነን። ባለ ታሪኮቹ እኛ ነን። ሰንደቅ ዓላማችን በሰማይ ላይ ለኖህ የተሰጠች ምድርን ካወረስኩ በኋላ አላጠፋትም ምልክቷም ይህች ነች ብሎ ለኖህ የተሰጠ ሰንደቅ ዓላማ ነው። ሰማይ ላይ ትታያለች ወይ ከሰማይ ያጥፏል። እነዚህ ፕሮፌሰሮች፣ ዶክተሮች ውጭ ሄደው ይቀረጻሉ። እኛ የሰራነውን ታሪክ የእኛ ብለን እንነጋገር፣ የጋራ እናድርገው፣ ላሊበላንም አክሱምንም የጋራ እናድርግ፣ እንደው እባካችሁ የእኛ ነው ብለን ባሰሩም የእኛ ነው በሉ ብንላቸው፣ አይ ምነው ይህንማ አማራ ነው የሰራው፣ ኢትዮጵያን አማራ ነው የሰራው፣ ኦርቶዶክስን አማራ ነው የሰራው፣ ሰንደቅ ዓላማውን አማራ ነው። ስለዚህ የኛ ያደረጉት እንኳን እግዚአብሔር ይስጣችሁ የኛ ያደረጉት ደስ አይላችሁም? እንኳን የኛ ያደረጉት። ነብር ዝንጉርጉርነቱ አባቶች የሃይማኖት ሰባኪ አይደለሁም፣ ግን ብዙ ነገሮችን ማመዛዘን ከዚህ ሕዝብ ጋር ምን ያገናኘዋል መጽሐፍ? ለምን ይህን እንድናገር ያደረገኝ ከመጽሐፍ ቅዱስ ውስጥ መጽሐፍ ማን ነው? ከመጽሐፍ ቅዱስ ላይ ኢትዮጵያ የሚለውን ለማጥፋት ትግል ስላደረጉ ኢትዮጵያ የምትል ቃል እንዳይኖር መጽሐፍ ቅዱስ ለኢትዮጵያ ስለመሰረት ጥረት ያደርጋል። ነብር ዝንጉርጉርነቱ ኢትዮጵያዊ መልኩ መቀየር ይችላል የሚላል ደስ አይላችሁም? ለኢትዮጵያውያን እግዚአብሔር ሆይ ለኢትዮጵያውያን የዘንዶዎችን ራስ ጠብቀህ ምግባቸውን አዘጋጅተህላቸው ይላል። ነብር መታደል ነው፣ መታደል ነው። በእውነት ነው። እና ዛሬ እንኳን አገኘናችሁ፣ እንኳን ለዚህ አበቃን እግዚአብሔር። ይህን ነበር የምመኘው። እናንተ የዚህ ከተማ ሰዎች ናችሁ። ለዚህ ለታጋይ ፋኖ ትልቅ ኃይል፣ ትልቅ ጉልበት የምትሆኑ ወገኖቻችን ናችሁ። ከዚህ ቀደም የሰራችሁት ስራ እጅግ በጣም የሚያስመሰግን ነው። ወንድሞቻችን አብዛን የተጎዱና የተሰዋ ወገናችንን እጅግ በጣም ያሳዝናል። ይህ እንዳይሆን ቀድማችሁ የሰራችሁት ድንቅ ስራ ነው። እኔ በግሌ በፋኖ ስም እጅግ አመሰግናችኋለሁ። አንድ ጥይት ሳይተኮስ ዛሬ ፋኖ እንዲገባ ትልቅ ጥረት አድርጋችኋል። ባለፈውም አድርጋችሁ ነበር። እጅግ በጣም የሚመሰገን ነው። እንኳን የእናንተ ወገን እንኳን የእናንተ ወገን ይሆናችሁ። አሁንም ወገኖቻችን እነዚህ በትግሉ ጋር ብዙ ጊዜ እኔ እንኳን ዝም ብዬ ትኩስ ነገር እየበላሁ እየጠጣሁ ከልጆቼ ጋር ለተወሰነች ወራት ጠፋ አለባቸው ከሆነ እንጂ ብዙ መከራና ስቃይ አልተቀበልኩም። እነዚህ በሰዓት የደረሰ ጀግኖች ደግሞ የሚሏቸውን ትሰማላችሁ። እንደኔ በግሌ ግን አሁንም ወንድሞቻችንን እባካችሁ ከጎናችሁ ይሆኑ፣ አትፍሩ፣ አደራ ይህንን በደንብ ስሩ። ምናልባት የአመራር ልጆች የአመራር ቤተሰብ ፋኖ ችግር ያመጣ ይሆን ብለው የሚጨነቁ የሚጠበቡ የሚሸበሩ እንቅልፍ የሚያጡ ካሉ ፈጽሞ ፋኖ የሰላም እንቅልፍ የሚያሰጥ የሰላም እርምጃ የሚያሰጥ አማራ ነፃነቱንና ደህንነቱን አጎናጽፋለሁ ብሎ የተነሳ የአማራ ወሰኑ አራት ማዕዘን የኢትዮጵያ ወሰን እንጂ አማራ ሀገር የለውም። አማራ የሚባል ሀገር የለውም።
ወለጋ ላይ በጣም ብዙ ስራ ሰርቻለሁ። ወለጋ የኔ ሀገር አይደለም የሚል ነው ማህበረሰብ የነበረ። እግዚአብሔር የተመሰገነ ይሁን። ዛሬ ወለጋ የሀገር አያቴ ቅድመ አያቶቼ ውርስ ሀገሬ ነች ብሎ እጅግ የጠነከረ ኃይል የተዘጋጀበት ሀገር ሆኗል። እንደነሱ ዕቅድ ወለጋ ላይ አንድም አማራ ይኖራል ተብሎ አልታሰበም። ዛሬ ግን ትሰሙ ከሆነ ወገኖቻችሁ እዛው ስላሉ ትሰማላችሁ። እጅግ የሚያኮራ እጅግ የሚያኮራ ጀግና እዛ ተዘጋጅቷል። በሕይወት የቆዩ በእነዚህ ጀግኖች። ስለዚህ ታትራችሁ ከዚህ ከፋኖ ኃይል ጋር በደንብ እንድትሰሩልኝ አባቶች፣ የሃይማኖት አባቶች አደጋው ቀድሞ ሳንሰማ ሳይሰማ ሊቃውንቶቻችን እየተሰወሩ ከ30 ዓመት ከ40 ዓመት ከ50 ዓመት በፊት ጀምሮ አደጋው የደረሰው በእነሱ ስለሆነ እስኪ ዛሬ እንኳን ከመኝታችን ብድግ ስንል የትግሉ አጋር እንድትሆኑ እናሳስባለን። ምክንያቱም እየነደደች ያለችው መሰረት የኢትዮጵያ መሰረት ቤተክርስቲያን ነች በሚል ቤተክርስቲያኗን መመለከት ከዛ ደግሞ እንደምታዩት በአጠቃላይ ኢትዮጵያን ማፍረስ አማራና ኦርቶዶክስን ማፍረስ ነውና ዓላማው። አሁንም ያኮረፉ ወንድሞቻችንን ከዚህ ታጋይ ጎን ሆነው የነበራቸውን ያላቸውን ኃይል ተጠቅመው ወገናቸውን ማዳን እንዲችሉ ለልጆቻቸው ሲሉ ለእናት ለአባቶቻቸው ሲሉ እባካችሁ ምከሩልን፣ ከጎናችን እንዲሆኑ ህዝብ ቀርበው ስህተታቸውን የበደሉት ህዝቡን ነው፣ ወገናቸውን የበደሉት ይቅርታ ቢጠይቁ ይቅር ባይ ወገን ስላላቸው ደስ ሊላቸው ይገባል። እናም እኔ እንኳን ብዙ በትግሉ ላይ እንግዲህ ይኸው እንደምትሉት በእድሜም ትንሽ ገፋ ብያለሁ። እንደ ልቤ ዳገት ቁልቁለቱን መፈናጠር አልችልም። የሚገርማቸው ነገር እንግዲህ 4 ወር ሊሞላኝ ነው። እዚህ ታች በረሃ ደርሼ ስመጣ ደጋ ወጥቼ ስወርድ ገርሞኛል። ከዚህ ኃይል ጋር መቀላቀል ራሱ አንድ ጤንነትን፣ ሁለት ጥንካሬን ይሰጣል። ይሄ ነገር በዚሁ ልቀጥልበት ብዬ እስካሁን ልጆችን ቢያለቅሱም ቤተሰብ ቢጨነቅ አልሄድኩም። ስለዚህ የትግሉ አጋር የትግሉ ጉልበት እንድትሆኑ አደራ እላለሁ። እስካሁን የሰራችሁትን ስራ እጅግ በጣም አደንቃለሁ። እናውቃለን፣ ማናቅ እንዳይመስላችሁ። እየመጣሁ ውሽቅ እያልኩኝ እያንዳንዱ ምን እየሰራ እንዳለ በ information ደረጃ እንኳን ቋጥሬ ነው የምሄደው። ለወገኑ ተቆርቋሪ ለወገኑ እንቅልፍ የነሳው እንዳለ በደንብ እረዳለሁና እናንተ ይህን እንዳደረጋችሁ ወገኖቼ ክብርና ምስጋና ለእናንተ ይሁን። አባቶችም አደራችሁን ይህንን ነገር ከእናንተ በጣም ብዙ ነገር ስለሚጠበቅ እነዚህ ልጆች እንድትረዱ በጸሎቱ በብዙ ነገር መርዳት ያስፈልጋል። ብዙ ነገር ያስፈልገዋል። ይሄ ጀግና ትልቁ ትግል የሆነበት ለነዚህ ጀግኖች ትልቁ እንቅፋት የሆነበት በእኛው መካከል ያሉት ባንዳዎቹ እያስበሏቸው ስላለ በመካከላችን ያለው ባንዳ ከጠላት በላይ ተዋግቶ ማሸነፍ የማይቻልባት ደረጃ የደረሰው ከእናንተ ጎን ስላልሆነ ነው። አሁን ግን ከእናንተ ጎን ሲሆን እነዚህን በእያንዳንዱ መንደር ውስጥ ያለውን ታወጡና ትቀጡታላችሁ። ስለዚህ ያንን የምናፍቀውን ፀሐይ ጥሬ እንድንበላ እግዚአብሔር እሱ ይፍቀድልን፣ እሱ ይፍቀድልን። አማራ ካሁን በኋላ የሚተኛበት እኔ አንዳንድ ጊዜ ይሄ መከራው ስቃዩ መምጣቱ አማራውን ለማጠንከር ነገ በብዙ ነገር አስተማሪ የሆነ መረጃ ማንነታችንን የሚገልጽ በጣም የሰፋ ነገር አለ። መጽሐፍ ቤት እዚህ ጋር ትልቅ እንደኔ በዚህ መካከል የብልጽግና አመራሮች ካላችሁ ወገን አሁንም እንወዳችኋለን፣ በል አሁንም እናከብራችኋለን። እባካችሁ በብልጽግና በ information ደረጃ በብዙ ነገር የምትደግፉ ካላችሁ እባካችሁ ወንድሞቻችን አትጡ።
እናንተ ከጎናችን ስትቆሙ እንጠነክራለን፣ እንበረታለን። ስለዚህ እባካችሁ ወንድም፣ እህት፣ አባት፣ እናት ያላችሁ በዛ አይነት መልኩ ወገናቸውን ቤተሰባቸውን ገበሬውን ሲጎዱ የነበሩ ሰዎች ቃል እዚህ ፊት ቀርበው ይቅርታ የሚጠይቁት ፋኖን አይደለም፣ የበደሉትን ማህበረሰብ ነው። ይቅርታ ጠይቀው ግን ባላቸው ችሎታ ይህንን ህዝብ ቢያገለግሉት የህዝብ ይቅር ባይ ነው። ይቅር ባይ ነው። ምንም ቢበደል ምንም ቢበደል ይቅር ባይ ነው። ሲርበውም ሲጠማውም ሲታመም ሲተኛም ሲሄድም ሲቆምም ተመስገን ነው። አንድ ቀን ራበኝ ብሎ እግዚአብሔርን አማሮ ክፉ ነገር ሲያገኘው ተመስገን ነው የሚለው። እንኳን እናንተ ወንድሞቻችን ወንድሞቹን ይቅር የማይልበት አንዳች ነገር የለም። አሁንም ወንድሞች አደራ እንለው በዚህ መካከል ፋኖን የማይደግፍ ልብ ካላችሁ፣ ዓለም ያወቀውን እውነት እያወቃችሁ ለጊዜያዊ ጥቅም ብላችሁ ለማይረባው ጥቅም ብላችሁ ስለ ልጆቻችሁ ለልጆቻችሁ ምን አስቀረላችሁ? ምን አተረፋችሁ? የተማረው ያልተማረው፣ ዶክተሩ፣ ኢንጂነሩ፣ ፕሮፌሰሩ፣ ገበሬው ሁል ጊዜ የተደላደለ ኑሮ እንኳን ቢኖረው የሚመኘው ልጁ የበለጠ ከሱ የበለጠ ባለሀብት ከሱ የበለጠ ምሁር እንዲሆንለት። ታዲያ ምን ነክቷችሁ ነው? ለልጆቻችሁ እኮ መሸከም የማይችሉትን የመከራ ቀንበር እያዘጋጀችሁላቸው ነው። በልጆቻችሁ ይዘናችኋል። እውነት ተመለሱ፣ ወደ ወገናችሁ ተመለሱ፣ ወደ ወገናችሁ ክንድ ሁኑ፣ ለወገናችሁ ትከሻ ሁኑ። ለዚህ ይሄ ፋኖ በእሳት እየተፈተነ ለማንም
ሆነን ብሎ የወረዳችን አስተዳደር ፋኖ ነኝ ብሎ ነው በዛ የሚወረድ ስልጣን የሚወረድ እኮ በዛ ነው፣ በምንም አይደለም። አኩርፎ የተቀመጠ የኤርትራ ህዝብ ነው። በዚህ መሰረት አሁንም አቋማችሁን አስተካክላችሁ በአንድ ልንዋጋ ልንል እንችላለን። አሁን አይደለም ሌላ የወረዳው አመራር ሁሉም ሰው ፋኖ ነው። ለምን ተጨባጭ ነገር አለ። ፖሊሱም ሆነ ምንም ሚሊሻው ፋኖ ነው። አማራ አማራ ነው። ግን መሰላለፍ ቄሱን ገደፍ እያለን እንኑር። ቆይ አልመሰለም። ይሄ እየገፈፍን እየተገፋፍን እየተገዳደልን መኖር የለም። ነፍሰ ገዳይ ልትይዙ ይገባል። ሌባ ልትይዙ ይገባል። የተከሰሰን ሰው ደግሞ ፋይል መቃጠል የለበትም፣ መጥፋት የለበትም። ፍርድ ቤት የፍትህ አካል እናንተ እያቀረባችሁ ለፍርድ መቅረብ አለባችሁ፣ መቅረብ አለብን። ይሄ ካልሆነ እስከ ልንባላ ነው ማለት ነው፣ ልንገዳደል ነው ማለት ነው። ይህንን ነገር በስራ ስሩልን። አሁንም ለሌባ በር ሰታችሁ እንዲያሰጡ በዚህ አክብሮት እንትን ለማለት ነው። ይህንን ነገር እኛ ቢሮ መቀመጥ እንትን መባልም የለበትም። ሌባን የመጀመሪያ እዚህ ሰው ፊት አቅፋችሁ ሁለት ሶስት ስትነኩት ጸጥ ብሎ እንትን ሊል ይችላል። በዚህ አክብሮቴ በዚህ እንትን ብሎ ማንም ሰው ፋኖን የማይገድል ሳይ መሀል ላይ አይ ማጥራት አለብን ብሎ እያጠመረ እንጂ ለማንም ሰው አይበለጥም። በጀግነት ግን በሳል መሆን አለበት የሚል በስለት አስተሳሰብ
ያው እንግዲህ አንዳንድ ሰዎች ተናግረውታል። እኛም እንግዲህ እዚህ ቦታ ላይ አይተነዋል፣ ተወልደንበታል፣ አድገናል። ከህዝብ ሲራቅ እየከፋው አልከፋው በቃ ሀገሩንም እንደገና ብሔሩንም አይገልባቱ። አዎ ከፍተው ትክክለኛ አካሄዳችሁ አምሳያችሁ ትክክለኛ።
አዎ መንቃት ያስፈልጋቸዋል። የምትነቁትም ከእኛ ጋር ነው። አዎ እንሰጣለን፣ ችግር የለም። እኔ በቃ ይኸው ህዝብ ያውቃል፣ ህዝብ ያውቃል። ያው ጥሩ ላፊ ነኝ፣ አዳሪ ጠበብ ያሉ ነኝ። ጥቅምት 29 ቀን የባለ ወልድ ዕለት ምንም አላውቅም፣ ምንም አላውቅም። ያው ተባራሪ ነኝ። በርሬ በብዙ ርቀት ቦታ ሄጃለሁ። ሄጄ ከነ ልጆቼ ተሰብስቤ በሳህን በሳህን ቁርስ በላ ይላል። ምን እንደሰራሁ፣ ምን እንዳደረኩ፣ ምን እንደሆንኩ አላውቅም። ከዛ ወደ 22 ቤቲቱን ከቧታል። አካባቢ ዞሮ ዞሮ ነው። ይህ ምንድን ነው ይሄ ነገር? ስታወራ ያችን ጠቅላይ ምንድን ነው ምን ሆኖ ይላሉ። ውስጥ በል ጠቅላላ ዙሪያው እዛ ቤቱ ተከባ ነበር። ቤቱ ምንድን ነው አካባቢ ጥይት ነው። እኔም ምንም አልጋ ላይ ነው የሰማኝ ማለት ነው። ስለዚህ ምንድን ነው ውጣ፣ እሺ ውጣ፣ አትወጣም ብላ ስትዘጋ ጠቅላላ ላጥ ላጥ ላጥ፣ ኧረ ተው አንድ ጥይት ይበቃኛል ለእኔ ይህን ያህል ባታውቅ ባላለ በቃ በፊት ፊት ጣሼ ስገባ ያ ይገፈትረኛል። ለማንኛውም መልስ ልስጥ፣ መልስ ሳጣ እንግዲህ እያደረጋችሁ ስል ግባ ምን አለ ፋኖ ገባች አንተ ፋኖ ፋኖ ምንድን ነው? የጦር ምንም ምንም የሌለው በቃ የታሰረው ሰው እያለ የእሱንም ስራ አስቀምጥ አደረገው። አይ በቃ ወዲያ እኔም ተሰወርኩና ሌላው ውስጥ ገባው። ይዘው ይሄዱ ይዘው ይሄዱ። ገላጋይና ተገላጋይ ሆነ። አጣሊ ማይልላ የምንድን ነው በዛ ሲያከላሳትሩ አይ እሺ ሰው መታሰር ጥሩ ግን እንደው ፋኖ ጥሩ ነው። ግን የምናውቃቸው አይደሉም፣ ተቀያሪ ናቸው። ጅሌዎች የሚሏቸውና ሚሊሾች ፖሊሶች ናቸው። ከዛ ስንል አይደለም በትክክል ከዛ ማታውን ወጥቼ ወደ ፋኖ እሄዳለሁ አልኩ። የፈለገ በቃኝ እንግዲህ በቃኝ በቃ ለካ ሰው ካልከፋው እንደዛ አልሆነም አልኩኝ። ያው ተነበብኩ። አሁን በመምጣታችሁ ጥሩ ነው። ሰዋችን ግን ሚስጥሩን እንሰጣችኋለን። እንግዲህ ትክክለኛ ህግ ትሆናችሁ ማለት ግን መጀመሪያውኑ ዋናነት በማዳበሪያ ተበልተናል፣ ወረዳው በልቶናል፣ የለንም። ህዝብ አርሶ አደር የሚባል ጠቅላላ ተበርብራ ወደ መንግስት ገብታ የአርሶ አደር ኪስ የለችም ሙታለች። እና ስለዚህ ትክክለኛ ህግ የመጣው ዛሬ መታችኋል።
አለፍ አለፍ ወጣት ወጣት ይናገርና ጊዜ የለንም ህዝቡ ብዙ ስለሚናገር ወጣቱ።
ትክክለኛ ሆናችሁ ግን እንዲመሩ እናደርጉን። እኛ ሚስጥር እንግዲህ ከእንግዲህ ወዲያ ፍራቻ የለም፣ እንሰጣለን።
እድሉን ስለተሰጠኝ አመሰግናለሁ። መጀመሪያ አንድነት እባላለሁኝ። የመጀመሪያ ለዚህ ወረዳ ህዝብ ታላቅ ክብር አለኝ። ምንም የማይካድ ስለሆነ ማለት ነው። የወረዳውን ስላመሰግን እወዳለሁ። ሲቀጥል ግን እዚህ ወረዳ ላይ ትልቁ ችግር ምንድን ነው ከተባለ ፍርሃት ነው። ፍርሃትን ደግሞ ምን ወለደው ካል ፍርሃትን የወለደው መጠራጠር፣ ውሸትና ነገረኛነት ነው። በየትኛውም ምስታፍ ስንሄድ ያልሆነው ሆኗል፣ የሆነው ደግሞ አልሆነም እየተባለ መጀመሪያ አካባቢ ላይ ክረምት ላይ ለመደራጀት ተሞክሮ ነበረ። ፋኖ የሚባለው መዋቅር ሊሰራም ተጀምሮ ነበረ። ከመካነ ሰላም የመጣነን ባሉ ፋኖች ነን ባሉ ከዛ በኋላ ተሰብስቦም ነበረ። ያ የተሰበሰበ ስም የተገኘ ከተባለ ወረዳው አስተዳደርና መከላከያ እጅ የተገኘ ወረቀቱ ተገንጥሎ ማለት ነው። ያ ምን ፈጠረ? ፍርሃትና ጥርጣሬ ፈጠረ፣ ውሸትን ፈጠረ። ህዝቡ ወጣቱ ውስጥ አንድምታ ውስጥ ጥርጣሬ ገባ። ከዛ እርስ በርሱ ደግሞ አለመተማመን ያመጣል ደግሞ አሁንም ያ ስህተት እንዳይደገም በማንኛውም ስታት እውነት ከሆነ ትግሉን የማይፈልግ አካል አለ ወይ ቢባል የለም ባይ ነኝ በራሴ። ምክንያቱም የደረሰው መከራ የደረሰው ሰቆቃ በአንድም በሌላም መረጃው ከእኛ ይልቅ ገበሬው ወርዳችሁ አባይ ዳር ብትሄዱ መረጃው አለ። እዚህ ከተማ ያለው ማህበረሰብ ቀርቶ ማለት ነው። በዛ ላይ በየትኛውም ስታት በየትኛውም ሀገር በየትኛውም ክልል ብትሄዱ አንድ ሁለት አንድ ሁለት ቤተሰብ የሌለ የለም። መከራውን ደግሞ ያልተቋደሰ አካል አለ ወይ አንድም ጥር የለም። ሁሉም ሰው መከራው ደርሶታል። ይህም መከራ ደግሞ ለማስቆም መታገል ግድ ነው። ምንም ጥያቄ የለውም። እውነት ነው። አሁንም ትክክለኛ እውነት ነው አቋም ይዞ ከወረዳ እስከ ቤት የወረደ መዋቅር ተሰርቶለት፣ ምክንያቱም ይሄ ጊዜ የሚሰጠው ስላልሆነ ማለት ነው። ማህበረሰቡ የሚፈልገውም ስለሆነ መዋቅር ተሰርቶለት ወንጀል ከመንደር እስከ ወረዳ መሰራት ማቆም ካለበት፣ ምክንያቱም የማህበረሰቡ ስጋት ይህም ስለሆነ ደህንነት ካልተጠበቀለት እርስ በርስ መገዳደል ካልቆመ የመጀመሪያው የሳይንስ ትልቁ ችግርም ይሄ ስለሆነ ደም መነሳት ጥቁር ደም የሚባል ነገር አለ መሰመር ያለበትም ስለሆነ ማለት ነው። ምክንያቱም የእኛ ሀገር ሰው ዘር ቆጥሮ ሰባት ትውልድ የሚገል ማህበረሰብ ነው ያለው። ይህን እስካላቆምን ድረስ በሃይማኖት አባትም በእድርም በቅሬም ብለን ይህን እስካላስቆምን ድረስ አሁንም ትግላችን እንቅፋት ይሆናል። ምንም ጥያቄ ነው፣ እንቅፋት ነው። አሁን ትግላችን መስመር እንዲይዝ ትክክለኛው ትግል እንዲታከል ማህበረሰቡ እንዲዋቀር ማህበረሰቡ የሚፈልገውን አካል ከቀበሌ እስከ ወረዳ አዋቅረን ትግሉን ወደፊት ማስቀጠል እንችላለን። አዎ እንችላለን። ግን ምን ስናደርግ ትክክለኛው መዋቅር ትክክለኛው መስመር ማህበረሰቡ የሚፈልገው ህዝቡ የሚወደው አካል ወንበር ላይ ተቀምጦ ቀጥታ ትግሉን ሲመራው ነው የሚሆነው። ያ ካልሆነ አሁንም ትግሉ ይበላሻል። ከዛ ውጭ ማህበረሰቡን በስነ ልቦና ማንቃት ይጠበቅብናል። የሳይንቲስት የጀግንነት ችግር የለበትም፣ ግን የስነ ልቦና የማንቃት ችግር አለ። ማህበረሰቡ አልነቃም። ገና ብዙ ይቀርባል። ገና ብዙ ይቀረናል። ብዙ ያልተሰሩ ስራዎች አሉ። ያን ካነቃን ያን ካረግን የደህንነት እኮ ችግር የለበትም እኮ። ያኔ እኮ ህወሓት መጣች ሀገር ገባች ሲባል እኮ እልፍ አላፍት ነው እኮ። ወርዳችሁ በረሃ ላይ ብትጠይቁ አንተ ሽማግሌ ነህ፣ አይ ቀበሌ ነህ የምትጠብቀው አትሄድ እንዲባል እንዴት እኔ ተቀምጬ ልጅ ሄዶ ስሞታ ያለው እኔ ነኝ የምሄደው፣ መጀመሪያ ቀድሜ መዋጋት ያለብኝ እኔ ነኝ የሚለው ማህበረሰብ ነው። ስለዚህ ይህ ማህበረሰብ ደግሞ በምንድን ነው የቀረን? አሁን በስነ ልቦና አንቅተን መዋቅሩን አጥብቀን ከቤት እስከ ቀበሌ ከቀበሌ እስከ ቤት ያለውን መዋቅር ሰርተን ማህበረሰቡ በሚፈልገው አንድ ካሴር ነው ማድረግ እንችላለን። ምክንያቱም አማራ ሆኖ ፈልጎ የተወለደ የለም። ግን ያ አማራ ሆነ ተወልደሃል ተብለህ በየቦታው ተረያ ትገደላለህ። እስቲ እኔ ያየሁትን ልንገራችሁ። አዲስ አበባ ላይ የተፈጠረው ሰኔ ላይ ይህ ሲፈርስ የነበረው ሰውየው ዛሬ ስራ ገብቷል ተብሎ መረጃ ጠቁሞ ነው ጓዙን እንኳን እንዲያወጣ ጓዝን እንኳን ለምን አላሸሽም ሲባል ይሄ እኮ ያፈራ ሰውን ሀብት ነው የተባለው። ከዛ በኋላ ያቺ ሰው ቤቷ ሲፈርስ ብትደርስ ቤትህን እንዴት ጓዝ እንኳን ሳላወጣ ብትል በጥይት ነው የተገደለችው። የመጠየቅ እንኳን መብት የለህም። መልስ መስጠት አይደለም የመጠየቅ መብት የለህም። ይህን ማወቅ መቻል አለ። ማንኛውም ማህበረሰብ ይህን ማወቅ አለበት። ለዚህ ትግል ደግሞ ትክክለኛው መስመር መምራት የማህበረሰቡ ግዴታም የውዴታ ግዴታችን ነው። በነገራችን ላይ ታገል ካልታገል ነገ ጠዋት ይመጣል። በቤት እየመጣ ያርዳል፣ ይገላል። ያኔ ይገባሃል ሁሉም ሲሆን ዛሬ ደብረ ብርሃን ላይ ባለፈው ከአዲስ አበባ የተፈናቀለ 97,000 ህዝብ ነበር የነበረው ከአዲስ አበባ ከአንድ ከተማ ማለት ነው። ከአንድ ከጌራ ከተማ ከተባለ ጌራ ከተማ እንግዲህ ትርፉ ምን እንደሆነ ሁላችንም እናውቀዋለን። ምናልባት አምራለች ውባለች ልንል ትችላለች። አዎ አምራለች ተውባለች። ግን እንደ ከነአን ከሩቅ ነው የምናያት። ትርጉም አለው እንደለኛ ትርጉም የለውም። ምክንያቱም በደም የተገነባ ከተማ ስለሆነ በደም ላይ የቆመ ከተማ ስለሆነ ነው። ምናልባት ህወሓት ቢማሩ ቢችሉ ከህወሓት መማር ይችሉ ነበረ። ህወሓት 37 ዓመት የገነባው ከተማ በራሱ አዳምጡት። ህዝቡ ምን ይፈልጋል? ከዛ በኋላ ከህዝቡ ደግሞ ምን ይጠበቃል? ምናልባት ኢየሩሳሌም ሰብክ ክርስቶስን ካያችሁት ነጋዴውም ወታደሩ ህዝቡም ተሰብስቦ እኛ ምን ከኛ ምን ይጠበቃል ይሉ ነበር ይጠይቅ የነበረው። ስለዚህ ሰዎች ከእኛ ምን ይጠበቃል ማለት ጠይቋቸው ማህበረሰቡ ያን ካረን ትግሉ ወደፊት ማንገፋቱ ምክንያት አለ ብዬ አላስብም። ምክንያቱም በየቦታው የሚሰራውን ጀብድም እንሰማለን። ባንዋጋ እንኳን መረጃ ማየት እንችላለን። ያን አድርጉ። አመሰግናለሁ።
አዎ እንግዲህ ስሜን ነግሬያቸዋለሁ። የመጣሁት ከ033 ቀበሌ ነው ብያቸዋለሁ። ድሮ የመጣሁት እኔ በአጋጣሚ በገበያ ነው የመጣሁት። አዎን ድሮ እንግዲህ ያው እየተባለ ነው ብያለሁ። አሁን ከታች መከላከል እፈራለሁ ለነፍሴ መሳሪያ ይዤ ተንቀሳቅሼ ስመጣ እስካሁን መከላከያ እንዳለ ከዚህ ሳማላውቅ የሆነ ቦታ እያሞቱ እመጣለሁ። ዛሬ ፋኖ ነው ያገሬ ልጅ። ባጅራም ብያለሁ፣ ከዛም ብያለሁ። አዎ ብዬ እዚህ መጣሁ። ትናንት ማታ ግቢ መጣሁ። ምንድን ነው ብለውላቸው ነገ በ6 ሰዓት ስብሰባ አለ። እንዲህ ከፋውን ፋኖች አይ እንደማተባለ ለሀገሬ አንድና አንዱ ብዬ መሄድ ያለብን 033 ቀበሌ የተሰበሰበው ዜሮ አግኘው ብዬ ተነሳሁኝ። ከዛ በ6 ሰዓት ያንን ላከብር ስራ ያመጥቼ ማለት ነው። ስራ ባልሰራ ሌባ ያስቸግረን ማለት ነው። አሁን ከዛ ከዛ አይባልም ማለት ነው። ምሳሌ ስራ እንጂ ሌባ አይ ጊዜ የሚሄደው ገበሬ ላይ አንበሳ ነው በቃ ይመረጭ እና በሮቻችን ግን የሚመኟቸው ከወዲህ ማለት ነው። ወይም እዛ ወይዛም ብሎ የመጣ ማለት ነው የሚመኟቸው ማለት ነው። እኔ ግን ማለት ነው ስራ ላይ ማለት ነው የዛሬ እንኳን መጡ የሚባሉ በዛ በዛ መጣ የሚባሉ ምንም ፋኖ የማያሉ ነው ያለ። እንግዲህ በራሳችን እንጠብቅ ነው ያለ። ያው የሁሉም ጭንቅላት ነው ያለው ማለት ነው። ግን እና ተንቀሳቅሼ ያንን እስኪ ለ033 ቀበሌ በስብሰባም ላይ ሆነ በምን ላይም ሆነ ህጉ ተቋቋመ እያለ ነፍስ የለውም። እኛ በቃ ያበጫብጫል ግን አላወቀውም። በምን ማለት ነው ዛሬ አሁን በዚህ ያላችሁ በዚህ ያላችሁ ትናንትና እዚህ የምትባቸው እስኪ ወዲህ ህዝና አሁን ለወጣቱ ለህፃን አዎ ይዤላቸው ትወርድ ነበር ማለት ነው። ከዛ በፊት እንግዲህ ዘራ ባሉ ተፋኑ በሉ ትናንት ማታ ይተውኛል። ከዛ አዎ ተፋኑ ከዛ እዛ ጉድና አረኩ ትናንት
በምንም በምንም ይታወቃል። እስካሁን ድረስ ጥንካሬውም ሆነ ጉልበቱ ይታወቃል። ነገር ግን እስካሁን ድረስ ያልተደራጀበት ምክንያት ዋና አንዳንድ ምክንያቶች የተበላሹ ሀሳቦች ነበሩ። አሁን ግን ትክክለኛ አቋም ያለው ፋኖ መጥቶልናል። ከእንግዲህ በኋላ ያለው ወጣት ከደጋ እስከ በረሃ አባይ ዳር ብዙ ብዙ ጀግኖች አሉ። እነዛ እንደሚቀላቀሉ ያው እርግጠኛ ነኝ። ስለዚህ አሁን የምታደርጉልን ዋናው ምክንያት ከወረዳ እስከ ቀበሌ በፋኖ ስም የፋኖን ስም የሚያጠላሹ ብዙ በቃ በህዝቡ ታማኝነት እንዳይኖረው የሚያደርጉ የብልጽግና ታላቂዎች ስላሉ እነዛን አሁንም በጥንቃቄ እነዛን ልታስቡበት ይገባል። እነዚህን አጠናክራችሁልን አንድ ከአንድ ወደ ትግሉ ለመቀላቀል ዝግጁ ነን። ይህንን ነገር አሁን አስምራችሁበት ከወረዳ እስከ ቀበሌ ያሉትን አመራሮችን አቋቁማችሁ ስራውን እንዲቀጥሉልን ያው በአክብሮት እገልጻለሁ። ጨርሻለሁ። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። የማመሰግንበት ምክንያቱ ይህን ሰሞን እንቅልፍ ስለወሰደው ነው። ትልቁም ትንሹ 3 ቀን ናት። ስለዚህ እኔ ባጭሩ አላምንም። እማምነው ግማሻችሁ እኔ ሰማዱላ በልጅነት ያችን ይዤ ከኋላ እከተላለሁ። ወንድሞቻችንም ያው እየተመከሩ ቢመጡ ይምጡ፣ ካልመጡ ወደፊት የሞተው እየሞተ ግን ወደፊት የት እንግባ የት።
እንጃ እሱ ነው።
መቼም
እያለቀስክ ነው።
ኧረ በስመ አብ አልቻልኩም። በእናትህ እንዴት ነው
ግን በቃ እኔ ስልህ
አልጠበቅኩትም እንደዚህ ይሄን ያህል ስልህ ተጨቁኖ
ማህበሩ በጣም ተጨቁኖ ነው ያለው።
እግዚአብሔር ለዚህ ሊያበቃኝ ፈልጎ ይሆናል ከዛ ውስጥ ያወጣኝ እና በዛን ጊዜ ወጣት ነኝ፣ ግን በአእምሮ ላይ ትልቅ ጥረት ጫረብኝ። ለምንድን ነው አማራ የሚገደለው? አያት ቅድመ አያቶቻችን ግዛት በያዙበት ሰዓት በሌላው ብሔር ላይ ምን ክፋት አድርገዋል በሚል ጥያቄ በአእምሮ ይመላለሳል። ከገጠር ከከተማ፣ ከተማረ ከመሀይም፣ ከወጣት ከሽማግሌ፣ ከመጽሐፍ ከሚዲያ ሳይቀር የአባቶቻችን በሌሎች ማህበረሰብ ላይ ያደረጉት ግፍ ካለ የእነሱ ግፍ እኛ ላይ አርፎ ነው በሚል ጥያቄ ጠይቄያለሁ። በቻልኩት መሰረት ማንበብ መጻፍ እግዚአብሔር ይስጥልኝ ለእናት አባቶቻችን ማንበብ መጻፍ ነው ያስቻሉኝ እንጂ ሌላ ከፍ ያለ ነገር የለኝም። ግን ማንበብ መጻፍ በመቻሌ መጽሐፎችን እንዳገላብጥ መጽሐፍ ቤት እየገባሁ ስለ አማራ ብዙ አይቻለሁ፣ ጠይቄያለሁ። ምድር እስካሁን በጣም ትልቅ የሰውን ልጅ ሰው በሰው የተጨፈጨፈበት ሩዋንዳና እስራኤላውያን ናቸው። እስራኤላውያኖች ቢያንስ ቢያንስ መጽሐፉን አንብባችሁ ከሆነ ከ6 ሚሊዮን በላይ እስራኤላውያኖች በግፍ ተገድለዋል። ግን የአማራ እነዚህ ግፎች ሁሉ የአማራን ግፍ የደረሰውን ግፍ በፍጹም አይወዳደሩም። ከማህፀን አውጥተው ጽንስን ያረደ የለም። ከማህፀን አውጥቶ ጽንስ ያረደ የለም። በእናቱ እቅፍ ያለን ሕፃን ልጅ ያረደ የለም። ሕፃናት ሰውነታቸውን እንኳን ሳያውቁ ሰው መሆናቸውን እንኳን ሳይረዱ የአማራ ስም ሰጥተው በሰልፍ አሰልፈው አርደዋቸዋል። ገዳም ገብተው መነኮሳትንና ሊቃውንቶቻችንን በልተዋቸዋል። ወገኔ በአማራ ግፍ ላይ በአማራ ላይ ያልተፈጸመ ግፍ የለም። ከፈጸሙት ግፍ ደግሞ ያቀዱት ይብሳል። ስለዚህ እኔ በእውነት ነው የምላችሁ በዚህ ወረዳ ላይ አይደለም በሌሎች ወለጋ፣ ሚዛን፣ ቴፒ፣ ጅማ በብዙ ቦታ ከ1984 ጀምሬ በደረስኩበት ላገኘሁት ሰው ተው፣ ተዘጋጁ፣ ንቁ፣ በአማራ ላይ የሚደርስ ግፍ አለ። ወለጋ ሄጄ ተናግሬያለሁ። በቤተሰብ ምክንያት እየገባሁ እንግዳ መጣ ተብሎ ሰብሰብ ሲሉ የኔ ወሬ ሌላ አይደለም። ተዘጋጁ፣ ልታልቁ ነው፣ እቅድ ታቅዷል እያልኩ ነው የምናገረው። ከነዛ ይህን ካስረዳኋቸው ሰዎች መካከል በአብዛኛዎቹ ታርደዋል። ያሉት ደግሞ ደብረ ብርሃን ናቸው። በዚህ ወረዳ ላይ ያስተዳደራችሁ የነበሩት ወንድሞቻችን የጸጥታ ዘርፍ ኃላፊ ሁሉ በጸጥታ ላይ የሚሰራ በፖሊስ በአስተዳደር ያሉትን ሰዎች እውነት እውነት እላችኋለሁ ወንድሞቻችን ናቸው፣ ወንድሞቻችን ናቸው። ምናልባት ገብቷቸው ሊሆን ይችላል፣ ላይገባቸው ወይም ጥቅም አታሏቸው ሊሆን ይችላል። በዓመት በዓመት ቢያንስ በዓመት ሁለት ጊዜ ሳይቀር እመጣለሁ። የተወለድኩበት ሀገር ስለሆነ ከወገኔ ጆሮ አገኛለሁ ብዬ ነው የምመጣው። ግን እጅግ በጣም በሚያሳዝን ሁኔታ አንድ ጥይት እንኳን መተኮስ እንዳንችል በወገናችን ላይ ተኩሰን ወገናችን እንዳይወድቅ እጅግ በጣም ጥረት አድርጌ ነበር። እኛ እርስ በርሳችን ስንገዳደል ጠላቶቻችንን እናስደስት ከሆነ እንጂ ለእኛ ምንም ነገር የለም። እኛ ግን እንጎላለን። በአሁኑ ሰዓት አማራ የአባቱን ገዳይ የወንድሙን ገዳይ ቢያገኝ እንኳን ና ወንድሜ ከጎኔ ቁምልኝ የሚል አስተሳሰብ የሚይዝበት ሰዓት ላይ ያለ። እስኪ ምን ቀረን ትላላችሁ? ከተማ አማራ ስለሆነ አትገቡም ተባለ። አማራ ስለሆነ ቢሞት ገዳዩ በወንጀል አይጠየቅም። አማራ ስለሰራ ቤቱ ታጠረ። አማራ ስለያዘው ንብረቱን ዘርፏል። ምን አገባል? እስኪ ያስቡ።
አማራ በሄደበት ሀገር እኔ በንግዱ ዓለም ብዙ ቦታ እሄዳለሁ። አንድ ቁና እህል በገበያ ላይ።